ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የብርሃን ቴሌቪዥን ዛሬ ደግሞ እንግዶች ይዘንላችሁ ቀርበናል። በ IT ጉዳይ ላይ ነው። እንግዲህ በአሁኑ ሰዓት ዓለም በቴክኖሎጂ ባደገችበት ሰዓት ወገኖቻችንም የኢትዮጵያና የኤርትራ ማህበረሰብን በዚህ በ North America እንደዚህ አይነት ስራዎች በመስራት ላይ ይገኛሉ። ዛሬ ስለ IT ነው። እስቲ ደግሞ ከፖለቲካ ወጣ እንበልና ወደ ቴክኖሎጂ፣ ወደ community ዎቻችንን ወደ መርዳት እንድንሄድ ዛሬ እንግዶች ይዤላችሁ መጥቻለሁ። እንግዶች ራሳቸውን ያስተዋውቃሉ። እንግዲህ ከሰውነት እጀምራለሁ። ከካሜራው ፊት ለፊት በግራ በኩል የመጀመሪያው ሰውነት ነው። በዚህ አጋጣሚ ሰውነት የዚህ የ IT ዋና አዘጋጅ እንደሆነ ቀደም ብሎ አስረድቶኛል። በቅድሚያ አመሰግናለሁ ሁላችሁንም ለዚህ ቃለመጠየቅ ፈቃደኛ ስለሆናችሁ። ተመልካቾቻችን፣ ይህ ፕሮግራም የሚተላለፈው በዚህ በቶሮንቶ ብርሃን ቴሌቪዥን ነው። የፕሮግራሙ ተሳታፊዎች ደግሞ ከ United States of America ከባይደን ሀገር እና እዚሁ ከቶሮንቶ ካናዳ የትሩዶ አገር ወገኖቻችን ናቸው። አመሰግናለሁ ሁላችሁንም።
አመሰግናለሁ።
Okay፣ ወደ ሰውነት እንግባ። ሰውነት፣ በመጀመሪያ እንግዲህ ሰውነት ራስህን አስተዋውቅ። በነገራችን ላይ ሰውነት የኢትዮጵያ ብሔራዊ ቡድን አሰልጣኝ፣ ኢትዮጵያን ለዋንጫ ያቀረበ የማንረሳው ሰው ነው። እስቲ ይሄኛው ደግሞ ሰውነት ምን ይዞ ነው የመጣው? አመሰግናለሁ። Go ahead.
እሺ ብርሃኑ፣ thank you በጣም ስለሰጠኸኝ time። ሰውነት አስራት እባላለሁ። አሁን ዳላስ ቴክሳስ ነው ያለሁት። ወደ 12 ዓመት በትምህርት ዙሪያ ሳስተምር ነበር። ከትምህርት አንጻር በ master's degree ከ University of Cape Town software engineering ላይ master's degree አለኝ። ብዙ የተለያዩ የሶፍትዌር ኮርሶችን ኮምፒውተር ላይ specially networking ን በተመለከተ፣ database ን በተመለከተ፣ አሁን ደግሞ cloud ላይ፣ cloud computing ላይ certification ወስጃለሁ። አሁን ከአማዞን ጋርም አብረን እየሰራን ነው።
አመሰግናለሁ ሰውነት፣ እመለሳለሁ። እንግዲህ ሁሉም በተራ በተራ ራሳቸውን ማስተዋወቅ ስላለባቸው ዮሐና እስቲ አስተዋውቅ፣ እንመለሳለን በዚህ ጉዳይ ላይ፣ ቀጥል።
Okay, good morning, everyone. And Berhanu, thank you so much for giving us this opportunity to talk about services. My name is Yohana, a colleague, a business partner, and a friend with Sewnet. I'm here as a UI developer and also as a trainer. And yeah, that's basically me.
አመሰግናለሁ። ብዙአየሁ ቀጥል።
Thank you ብርሃኑ። ብዙአየሁ እባላለሁ። ከሳኒ ጋር AWS Solution Architect course ወስጄ ቅርብ ጊዜ ስራ join አድርጌያለሁ። የምኖረው ቶሮንቶ ካናዳ ነው።
አመሰግናለሁ። የአንድ ሀገር ልጆች ነን። መለስ ቀጥላ እስቲ እናዳምጥ።
Thank you ብርሃን፣ እናመሰግናለን። ስሜ መለሰ ምህረት ወንድም ይባላል። የምኖረው ቶሮንቶ ከተማ ነው። በቅርብ ጊዜ ነው እኔም ስራ ወደ cloud solution architect join ያደረኩት። ስራውን ሳኒ ጋር ኮርስ በመውሰድ አሪፍ opportunity ሰጥቶኛል። Almost ወደ 9 ዓመት የ IT industry ላይ participate አድርጌያለሁ። ማስተማር ላይ እንደዚህ አይነት ስራዎች ላይ ነበርኩና አሁን ደግሞ የሳኒ ጋር cloud ላይ solution architect ተምሬ ያው ስራ እየሰራሁ እገኛለሁ።
አመሰግናለሁ። ጌታነህ።
አመሰግናለሁ ብርሃን። ስሜ ጌታነህ ገብረሃና እባላለሁ። ጓደኞቼ እንደገለጹት ከሰውነት ጋር ኮርስ ወስጄ አሁን ስራ አግኝቼ ስራ እየሰራሁ ነው ያለሁት። ምናልባት ከሳኒ ከሰውነት ከቶሮንቶ batch ኦች እኔ የመጀመሪያው ስራ ሳገኝና እዚህ ላሉት ምናልባት senior ኣቸው ነኝ፣ ያው በዛው እንድታውቀው እና በኋላ ስለምመጣበት ብዙ ከ experience ጋር ቅድም ሰውነት ስላስቆምኩ በኋላ እመለሳለሁ። አመሰግናለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ሁሉም ራሳቸውን አስተዋውቋል። ዛሬ ለእናንተ ስራ ለመስጠት፣ ስራ ለማግኘት፣ በስራ ራሳችሁን እንድትቀይሩ ለማድረግ ነው እነዚህን ወጣት ልጆች ሰብስቤ ይዤ ብቅ ያልኩት። ቅድም ተናግሬያለሁ። እንግዲህ የ community ስራ ኢትዮጵያውያንና የኤርትራውያን community ዎች በዚህ አጋጣሚ ይህን ፕሮግራም ተከታትላችሁ በእርግጠኝነት ስራ የምታገኙበትን ሁኔታ ነው እያመቻቸንላችሁ ያለ ነው። የጋዜጠኞች የጋዜጠኝነትም ስራ ይህንን አስመልክቶ ነው። ወደ ሳኒ ልመለስ። እንግዲህ ሰውነት ሲቆላመጥ ሳኒ ተብሏል። እዚህ ሀገር በሚመች ነው ያው መጠራት ያለበት ሳኒ ከአሜሪካ። ሳኒ፣ በመጀመሪያ ደረጃ ወደዚህ ወደ አሜሪካ ከመጣ በኋላ እንደዚህ አይነት ፕሮግራሞች ተምረህ ይህንን ለማድረግ ምን አነሳሳ? መቼም አንዳንድ ጊዜ motivation የሚባል ነገር አለ። እስቲ አጠር አድርገህ በመጀመሪያ እሱን ትገልጽልኛለህ።
Yeah፣ ራሴም ያለፍኩበት ሁኔታ ነው። እንደምታውቀው እዚህ ስትመጣ አስቸጋሪ ነው life። ብዙ connection ያስፈልጋል ለስራም ለ anything። እና ያንን ከትምህርት አንጻር ያለኝን እውቀት ከ community ዎች ጋር በማውራት በተቻለ ሁኔታ የራሴ ያለፍኩበትን ህይወት የተሻለ ደግሞ ለሌላ ሰው ከኔ experience ተነስቼ ሌላ ሰው ማሳለፍ የምችልበትን ሁኔታ ነው የፈጠርነው። እና ያው እውቀትን share ስታደርግ አንድ ሰው ከተጠቀመበት ደግሞ ለብዙ share ታደርጋለህ። እና በትንሽ ነው የጀመርነው፣ በአራት ሰው ነው የጀመርነው። ስንጀምር ግን ያው እያደገ እያደገ ሄዶ አሁን ከ300 በላይ ተማሪዎች active አሉ። ከዛም በፊትም ደግሞ ብዙ ተማሪዎች አስተምረን ስራ ይዘዋል። እና አላማው ምንድነው? ከጉልበት ስራ እኔ አሁን ስመጣ 7-Eleven ሰርቻለሁ፣ security ሰርቻለሁ። ግን እዛ ላይ መቆየት የለብን፣ መሸጋገሪያ ነው መሆን ያለባቸው። ወደ office ስራዎች መምጣት አለብን። እና ያው እዛ South Africa ም ናሚቢያም እያለሁኝ ይህን ስራ ስለሰራሁኝ ወደዚህ አምጥቼው ያው share አድርጌ ያለው እዚህ።
አመሰግናለሁ። እንግዲህ partner ኦች አሉ። በተለይ ደግሞ ከታች screen ላይ የምትመለከቷቸው ተመልካቾቻችን ሳኒ ጋር ተምረው ስራ ይዘው ራሳቸውን እያስተዳደሩ የሚገኙ ወገኖቻችን ናቸው። በዚህ አጋጣሚ እድለኛ ነኝ። የቶሮንቶ ነዋሪዎች የኔ ከተማ ነዋሪዎች ናቸው። እንግዲህ እኔም እንዲሁ እንተዋወቃለን። እስቲ ወደ ዮሐና ጋር ሄድና እንዴት ነው partner አድርጋችሁ በተለይ community ን እያገለገላችሁ ነው ያለ። ዮሐና የትግርኛ ተናጋሪ ነው እና ትንሽ ከከበደህ አማርኛው በእንግሊዘኛ በለው፣ በኋላም ደግሞ በትግርኛ ይፈቀድልሃል። ያው ዲሞክራሲ ያለ ነው። ስለዚህ እስቲ በአጠቃላይ ስለ ስራው፣ ምክንያቱም ሁል ጊዜ ስራዎች ስትሰሩ ጥሩ ነገሮች አሉ፣ negative implication ም አሉ። በመጀመሪያ ከጥሩ እንጀምር። እናንተ ጋር ተምረው እናንተ አስጠንታችኋቸው ስራ ይዘው ምን ያህሎቹ ደስተኞች ናቸው? ምን ያህሎቹ satisfy ሆነዋል? በዚህ ሁለታችሁ መመለስ ትችላላችሁ።
Okay፣ እኔ ልመልስለት እና ጥሩ ጥያቄ ነው። ያው እንደምታውቀው እንደ ሰው ይለያያል። I mean ብዙም የቆዩ አሉ፣ 2 አመት ስራ ላይ ያሉ ተማሪዎች አሉ። አሁን ደግሞ አንድ ወር፣ አንድ ሳምንት፣ I think ብዙአየሁ 2 ሳምንት ሊሆን፣ መለሰ I think መለሰ አንድ ሳምንት ይሆናል። እንግዲህ እነሱም ብንጠይቃቸው more ጥሩ ነው። ግን ምንድን ነው አላማችን? Support ማድረግ፣ አንድ ሰው direct ስራ ገብቶ ያው በራሱ እንዳይሮጥ ከጎኑ የሚረዳው ሰው ያው ከየትም ከየትም እያመጣን እየተረዳዳን ነው። So keep እንዲያደርግ ነው የምንፈልገው አንድ ሰራተኛ በዚህ በ IT ስራ ሲገባ ማለት ነው። Of course ግን ያው አንዳንድ በራሱም የማይጥርም ተማሪ ከሆነ ያ እንደዚህ አይነት ችግሮች ሊፈጠሩ ይችላሉ። ስራውን የመተውም ግን በጣም በአሁን ባለውት percentage ኡን በማወጣበት ሰዓት በጣም ጥቂት ሰዎች ነው፣ በጣም በእጅ የምቆጥራቸው ሰዎች ናቸው የወጡት። እና support ስላለ ጥሩ ነው ለጊዜው።
አመሰግናለሁ። እንግዲህ ስራውን በምትሰሩበት ጊዜ፣ ምክንያቱም ተመልካቾቻችን የፕሮግራሙ ዋናው አዘጋጅ የዚህ IT መስራች ሳኒ ስለሆነ እሱን ነው በይበልጥ ብዙ ጥያቄ የምጠይቀው። የሚቀጥለው ጥያቄ ሳኒ ራስ ወደ አንተ ልመለስና እንግዲህ class ከሰጣችሁ በኋላ ስራ ይዘዋል። Any difficulty ሲያጋጥማቸውስ አንድ ሰው በቀን ስንት ሰዓት ይሰራል? Full time job ነው? Part time job ነው የምትሰጡት? ወይም ቋሚ ስራ ነው ወይስ ደግሞ part time ነው? እንዴት ነው የምታደርጉት?
ስራው more of የ contract ስራ ነው መጀመሪያ፣ አንዳንዴ ደግሞ full time ስራ። Part time ኡ በጣም ጥቂት ቢሆንም አለ። ሌላም ስራ ይዘው የሚሰሩ ሰዎች አሉ። አንድ አምስት ሰዎች እንደዛ ስራ ይዘዋል በ part time level። ግን በአብዛኛው በ contract ይጀመርና ለ6 ወር፣ ለአንድ አመት፣ ከዛ በኋላ full time መሄድ ይቻላል። ለምን contract ሲሆን it's much easier፣ ብዙም ስራዎች አሉ። ፕሮጀክቶቹም አጫጭር ፕሮጀክቶችን መውሰድ ይቻላል። ያው የቀን ስራ እንደ ማንኛውም ስራ 8 ሰዓት ነው የሚሰራው። ግን ያው እነሱም መናገር ይችላሉ። I think just ከ experience አንጻር most of the time ከ8 እስከ 5 ባለው
ስራ ነው። አመሰግናለሁ። Mute አድርጉት እሺ፣ ሳትናገር። ዮና፣ ደስተኛ ነህ በዚህ ስራ?
Absolutely. I'm very much happy with what we do. We have impacted a lot of people in our community, and we continue to impact a lot of people, changing their lives. So through our services, we're able to just pass our knowledge and experience to a lot of people within our community, and they can use that to enhance their life and change their life. So I'm very much happy.
ምናልባት ለምሳሌ የ IT ውስጥ እኔ IT ውስጥ ለምሳሌ ገብቼ አላውቅም። እንደኔ አይነት ተማሪ ደግሞ ቶሎ ላይገባኝ ይችላል። ምን ያህል effort አላችሁ ይህን ነገር ለማስተማር ለአዲስ ተማሪዎች?
Yeah. So Go ahead, go ahead, sorry.
In fact, Sorry, ቀጥል።
Go ahead, sorry.
ቆይ፣ አንተ ቀጥል።
አላማውም ከዜሮ ለመነሳት ነው። ምክንያቱም foundation ከሌለ ሌላ ትምህርት specialize ለማድረግ any industrial certification ላይ አስቸጋሪ ነው። So ከዜሮ ተነስተን የምንቀጥልበት መንገድ ነው የምንፈጥረው። ግን basic computer skill ያለው ሰው ቢሆን more advantage አለው። ኮምፒውተር መክፈት የማይችል ሰው ከሆነ it's difficult። ግን Facebook፣ YouTube access ማድረግ የሚችል ሰው ማንም ሰው time ከሰጠው time ቢወስድም መማር ይችላል። ከዜሮ ስለምንጀምር ማለት ነው።
አመሰግናለሁ። አንተ ዮሐና፣ ወደ ዮሐና አሁንም ልመለስ። አስተማሪ ነህ።
I mean, so far we've had a success with a lot of students. We were able to get people who have zero background and just work on steps by step by step, and to make sure they have the solid foundation to basically start a job. When we start this training, some have background, some don't have a background, and we work with both ends and make sure that they have to understand like the basics. And from then on, we just build up towards our goal. And yeah, so I think for my end, I'm very much like satisfied. Like people are able to just understand with or without a background, and we have seen the result. Like we have three people on the panel who previously had no background, maybe before they came to the US or even the Canada, and that's just the fruit that we're starting to see.
Thank you። እንግዲህ ተመልካቾቻችን ይህን ያህል ከተነጋገርን ከስር ያሉት ደግሞ እነ ጌታነህ ብዙአየሁና መለስ በምስክርነት ደረጃ ነው እዚህ IT ፕሮግራም ላይ ተምረው ስራ ይዘዋል። እንግዲህ ቅድም እንደተነጋገርነው senior የሆነው ጌታነህ ነው። ጌታነህ አመሰግናለሁ ለቃለ መጠየቁ በድጋሚ ፈቃደኛ ስለሆንክ። እንግዲህ ትምህርቱን ወስደሃል፣ ስራ ላይ ተሰማርተሃል። ደሞዝህን አልጠይቅም፣ ስንት ደሞዝ እንዳለህ በኋላ ሰውነት ይነግረኛል። እስቲ አንተ ቀጥል ስለ ፕሮግራሙ።
ችግር የለም። አንድ ቀን ሻይ ጋብዛለሁ።
በጣም ጥሩ።
ፕሮግራሙ በጣም አሪፍ ፕሮግራም እና በጣም የወደድኩ ፕሮግራም ነው። እኔ ከኢትዮጵያ ከመጣው ከ2 ዓመት በላይ ሆኖኛል። ካናዳ ስራ ለማግኘት በጣም ጥረት አድርጌ ነበር። ብዙ ጊዜ ካናዳ ምን የሚጠይቁት ነገር አለ፣ Canadian experience እያሉ ይጠይቁኛል። እኔ ኢትዮጵያ በ IT ሰርቻለሁ። የ IT ባለሙያ ነኝ። በ IT master ም በ computer science master ም BSc ዲግሪም አለኝ። መምህር አስተማሪም ነበርኩ። እዚህ ከመጣው ግን የገጠመኝ challenge ምንድን ነው? ካናዳ job apply ሳረግ የካናዳ experience ጠይቃለሁ። ስለዚህ እንደው በዚህ አጋጣሚ አንድ ሰው ማመስገን የምፈልገው አርቲስት አንተነህ የሚባል የሳኒን ፕሮግራም social media ላይ አስተዋወቀውና የኔ ጓደኛ አንተነህ የሚባል አመጣው። ሰውነትን communicate አደረግ፣ ተመዘገብን። ከሰውነት ሁለት ሰርተፊኬት ወሰድኩ። Solution AWS Cloud Practitioner እና AWS Solution Architect Associate የሚባሉ ሁለት industry certification ወሰድኩ። ከዛ በፊት ግን ከሳኒ በፊት ሌላ ሁለት certification ወስጃለሁ እዚህ ካናዳ መጥቼ ማለት ነው። CompTIA A+ እና CCNA ን ወስጃለሁ፣ certified ነኝ። በእነሱም ስራ አላገኘሁም። Then የሳኒን ኮርስ ከወሰድኩ በኋላ ስራ አገኘው። እኔ ስራ ያገኘሁበት ምክንያት ምንድን ነው? ሳኒ ሲያስተምር ኮርሱ ሲሰጥ የሚያስተምረው subject matter ኡን ብቻ አይደለም፣ ሌሎች ነገር ያስተምራል። Parallel የሆኑ ነገሮችን ለምሳሌ soft skill ኦችን ያስተምራል። Interview skill ኦች ይሰጥሃል። Resume development ይሰጥሃል። ከዛ ሌሎች ተጓዳኝ ኮርሶች ለምሳሌ እኔ Solution Associate ን ስወስድ Power BI ን ወስጃለሁ፣ database ወስጃለሁ፣ Azure ን ወስጃለሁ እና ተጨማሪ skill ኦች ይሰጥሃል። ከዛ በተጨማሪ job support ስላለው ከዛ ተጨማሪ ደግሞ ቀጣሪዎችን communicate direct ስለሚያደርጉ ከቀጣሪዎች ጋር communicate ስለሚያደርግ ስራ ለማግኘት በጣም easy ነው። Easy ስለሆነልኝ ስራ አግኝቻለሁ እና እኔ በጣም ነው የወደድኩት። በዚሁ አጋጣሚ እድሉን ስላገኘው company ውንና ሳኒን እና crew በጣም ላመሰግን እወዳለሁ።
አመሰግናለሁ ጌታነህ። እንግዲህ ወደሚቀጥለው ወደ ግራ ልሂድ። ብዙአየሁ፣ አንተስ እስቲ ያለህን experience እዚህ ቦታ ላይ IT ተምረህ ከነሳኒ ጋር እዚህ ስራ እጅ እንደጀመርክ ነግረህናል። እስቲ እንግዲህ አንተም ቀጥል፣ እናዳምጥ።
እሺ፣ አመሰግናለሁ። እኔም እንግዲህ ከሳኒ ጋር ከአንድ አመት በፊት ይመስለኛል እንደዚሁ በጓደኞች ከነ ጌታነህ ጋር ጓደኞች ነን። እንደዚሁ ጌታነህ እንዳለው ጓደኛችን አግኝቶት በዚህ ፕሮግራም ላይ join አደረግን። So ሳኒ አስፈላጊውን በ AWS cloud architect ላይ የሚያስፈልጉትን እውቀት ብዙ lab ኦች በደንብ skill እንዲኖረን ብዙ lab ኦች፣ ብዙ ፕሮጀክቶች አሰራን። እንደ ወንድም communicate እናደርግ ነበር። Like እንደ friend coach ያደርገን ነበር። So through process certification ኦችን ወሰደን። ከአማዞን ወሰድን certification ኦች። ከ certification ባለፈ ግን ብዙ lab ኦች የመስራት፣ hands-on exercise የመስራት አጋጣሚው ነበረን። Group discussion ኦች ነበሩን among others። የተለያየ ቦታ ሆነን በደንብ ስራውን እንሰራ ነበር። So ይሄኛው በ skill ኣችን ላይ በ knowledge ኣችን ላይ confidence build አድርገውልናል። So real world project ሰጠን። ከዛም በኋላ ደግሞ የ internship ፕሮግራም ሰጠን። So ኢንዱስትሪ ላይ እንዴት ነው የሚሰራው፣ ምን አይነት tool ኦች ይጠቀማሉ፣ how you communicate with project manager and others የሚለውን ከተለያዩ ሶፍትዌሮች ጋር ከተለያዩ tool ኦች ጋር አስተዋወቀን። So ያኛው አሁንም confidence ኣችንን build አደረገልን። Interview ም how we prepare, how to prepare resume ም በደንብ ስላሳየን so ይሄኛው እንደ experience ም ሆኖ እንደ motivation ሆኖን ስራ ላይ apply ለማድረግ በቅተናል። So ብዙዎቻችን Easily ማግኘት ችለናል። እንደውም በተለይ እዚህ ያለነው like ከ immigration status ከቴክኖሎጂ ብዙ ሰዎች ከዚህ የተሻለ ማግኘት ይችሉ ነበር። በ skill level፣ በእንትን level ብዙ ሰዎች ማግኘት ችለዋል። So ይህንን ይመስላል። So በዚህ አጋጣሚ like ሳኒ from start date to this ስራ ለረዳን ነገር በጣም በዚሁ አጋጣሚ ላመሰግነው እፈልጋለሁ። Including ዮሐና፣ whole team ሳኔክስ ፕሮስ።
አመሰግናለሁ። እንግዲህ ወደ መለስ ልሂድ። መለስ የቶሮንቶ አንበሳ ነው። እንግዲህ ተደብቆ ነበር ትምህርት ሲወስድ እኛን ሸውዶ። ለማንኛውም እንዴት ነው መለስ፣ በአጠቃላይ ያለህን ሀሳብ ለተመልካቾቻችን አቅርብልኝ። በነገራችን ላይ ተመልካቾቻችን እንደዚህ አይነት ቃለ መጠይቅ ስናደርግ ደስ የሚል ፕሮግራም ስለሆነ ፈገግ እያልን ነው። ከ90,000 እስከ 100,000 በላይ በኋላ እንሰማለን ሂሳቡ ስንት እንደሆነ። ቀጥል መሌ።
እሺ፣ አመሰግናለሁ። አብዛኛውን ጌታንና ብዙአየው ጋር አንድ ላይ the same batch ስለነበር ሁሉን explain ያደረጉት ይመስለኛል። እኔ ያው እንዳልኩት የ IT background ነበረኝ፣ አስተማሪም ነበርኩ ኢትዮጵያ ላይ እያለሁ። እዚህ ስመጣ ጌታን እንዳለው experience ይፈለጋል። Canadian experience ሲባል ሁለት ሶስት experience ሰርቲፊኬት ወስጃለሁ። Even በሌላም በ cyber security training ወስጄ ሞክሬያለሁ። ግን ይሄ job placement የሚባል industrial experience የሚባል ነገር የላቸውም ሌሎች ላይ አልሰጡኝም እና አጋጣሚ ስወስድ ሳኒ ጋር ወይም ሰውነት ጋር የወሰድኩት ትልቁ ነገር boost ያደረገልን አንደኛው basic skill cloud ላይ ምን መስራት እንዳለብን፣ then ኢንዱስትሪ ላይ ምን ማድረግ እንዳለብን፣ then work experience እንዴት ማድረግ እንዳለብን እና በደንብ ነው ያሳየን። Even ሰዎቹ team ኡ ጋር industrial experience ነው የሰጡት፣ share ያደረጉት። Almost ባልሳሳት ከ October ጀምረን እስከ January ድረስ industrial experience ነው ስንወስደው የነበር ከኮርስ በኋላ ማለት ነው። እና ትልቅ value ነው የሰጠን ለእኛ። Almost በተለያየ area ላይ ነው ምንዞር የነበረው አስበን የነበር ነው። ግን የ IT background ቢኖርህም cloud ላይ ይህን ያህል እንትን አልነበረንም፣ እውቀት አልነበረኝም በእኔ በራሴ ማለት ነው። ይሄን ሀሳቡን ያመጣው ከጓደኞቹ ሰምቶ ያመጣው ጌታነህ ነው። ጌታነህ ደግሞ እዚህ ቶሮንቶ ላይ ያሉ ልጆችን almost አብዛኛውን idea share አድርጎ ሁላችንም join አድርገን ሁሉ ሰው almost የኛ batch እዚህ ላይ ጌታነህ፣ ቡዛየው፣ ሌሎችም አሉ ብዙ ሰዎቹ እና ጥሩ እየተንቀሳቀሱ ነው ያለው። ሳኒን፣ ዮሐናን እና totally የሳኔክስ ፕሮስ team ኡን በደንብ ላመሰግን እወዳለሁ። ልክ እንደ አስተማሪ ሳይሆን እንደ ታላቅ ወንድም፣ እንደ ስራ ባልደረባ አድርጎ ነው ሁሉ ነገር coach የሚያደርገን እና በብዙ ነገር boost ነው የሚያደርገን እና አንዳንዴ ይከብደኛል። እንዴት ይህን ያህል ሰው sacrifice አድርጎ ለእኛ ይህን ያህል ምን አድርገለት ነው እላለሁ አንዳንዴ እውነት ለመናገር ማለት ነው። ይሄ ብዙ ጊዜ እሱ ጋር ማውርቻ አውቃለሁ እና ከልብ አመሰግናለሁ። አመሰግናለሁ።
አዎ፣ እኔ ራሴ ሳኒን ሳላቀው በልቤ እዚህ እያመሰገንኩት ነው። እንግዲህ ተመልካቾቻችን የምትመለከቱት በዚህ በቶሮንቶ በመተላለፍ ላይ ያለ በተለይ በ IT ቴክኖሎጂ እና ወገኖቻችንን ስራ ለማስያዝ የሚደረግ ጥረት ነው። ይሄ በጣም በጣም interesting ነው። እስካሁን ድረስ በእንደዚህ አይነት ሁኔታ witness ወይ ደግሞ ምስክር ይዞ የመጣ አላየሁም። ሶስቱም ተማሪዎች ነበሩ። ሶስቱም ስራ ይዘዋል። ሌሎችም ስራ የያዙ አሉ። ከ300 ተማሪ በላይ ነው እየተሳተፈ ያለው። ይሄ እድል እንዳያመልጣችሁ ነው ዛሬ ብርሃን ቴሌቪዥን እንግዶች ይዤላችሁ የመጣሁት። አሁንም ወደ ሰውነት አስራት ሸገና ጋር እመለሳለሁ፣ ወይንም ደግሞ ሳኒ፣ ምናልባት ግራ እንዳትጋቡ ነው። ሳኒ ስል ጣሊያን ምናምን እንዳይመስላችሁ፣ ኢትዮጵያዊ ነው። አመሰግናለሁ ሳኒ። እስቲ በአጠቃላይ ሰው እንዴት እንደሚመዘገብ፣ ስንት እንደሚከፍል አጠር አድርገህ ንገረኝና አመሰግናለሁ። ቀጥል።
እሺ፣ thank you። አይ በጣም የሰማውን ነገር ያው ይሄ ነው ዋናው። I think ከብሩም ከሁሉም ነገር I think ትልቁ ነገር አንድ ሰው ራሱን ለውጦ በትምህርት የሆነ ቦታ ሲደርስ ለእኛም እንዳልከው ለሀገርም ኩራት ነው። እና የኔ ዞሮ ዞሮ ትልቁ ደስታዬ ያ ነው። እና እነሱን ስሰማ አሁን እኔ ራሴ በጣም ነው የተደሰትኩት። Thank you በጣም። በየጊዜው I think ሁለቴ ወይ ሶስቴ ሰምቻቸዋለሁ እና every time they surprise me፣ surprise ነው የሚያደርጉኝ። እና እግዚአብሔርም ስላገናኘን አመሰግናለሁ። ጥሩ ሰዎች ናቸው። በጣም ጥሩ እንትን ያላቸው፣ approach ያላቸው እና ለዚህም ነው ለዚህ የበቁት። በጣም ግን በራሳቸውም ጥረዋል። በየቀኑ በየጊዜው time እየሰጡ ነው ይሄ ቦታ ላይ የደረሱት። እና የእኛ ብቻ ስራ አይደለም፣ የእናንተም የተማሪም ጥረት ያስፈልጋል። Website ሁለት ነው ያለው። አሁን ከድሮ ወደ አዲስ shift እያደረግኩ ነው። Almost everything migrate እያደረግኩ ነው። እልክልሃለሁ አዲሱን website። ለዛ ይሆናል ምናልባት ብዙ እንትን የሌለው። ግን የ sister ኤ picture አለ እዛ፣ እንዴት እንዳላየው አንዳለች። እና more picture አሁን የነጌታንን ምናምን I think መለጠፍ አለብን። Of course privacy ጠይቀን። እና በጣም ደስ የሚል ፕሮግራም ነው። ከትምህርትም ውጪ ብዙ ሰዎች communicate ታደርጋለህ፣ culture ም አለ። እኔ ካናዳ እንደዚህ explode ያደርጋል ብዬ አላሰብኩም። እና ከኛ ይልቅ የካናዳው በ interview ም በምንም እንግዲህ እንዳለው ጌታነህ በሩን ከፍቷል። ሁሉም ነቃ ነቃ ብሏል እና አሁንም ይቀጥላል ብዬ ነው የማስበው። ያልሰማውም እንዲሰማ ነው አንተ ጋር የመጣ ነው። I think we came to the right place። ብዙ ሰው ነው የሚያውቅ ብርሃን እና እኛም በማወቃችን ደስ ብሎኛል። So ኮርሱ በተመለከተ ሁለት level ነው ያለው፣ ግን በተጨማሪም እነሱ እንደተናገሩት የሚጠቅማል ብለን የምናስበው፣ market ላይ ያለ ብለን የምናስበውን ነገሮች share እናደርጋለን። አንዴ ከተመዘገበ አንድ ሰው ተጨማሪ ብር አንጠይቅም። በ free ነው እነዚህ ነገሮች ብዙ ጊዜ share የምናደርገው። Of course ጎበዝ ለሆኑ ተማሪዎች፣ የመጀመሪያው ትምህርት ላይ ብዙ potential የማያሳይ ሰውን ተጨማሪ አይጨመርለትም አይደል? የሚጨመርለት more ለሚጥር ሰው ነው። እና እንደዛ እያደረግን ደስ ባለው ኮርስ market እንዲደረግ፣ ምክንያቱም ለአንዱ ይሄኛው መንገድ ያልተመቸው ይሄኛው ሊመቸው ይችላል። እና website ላይ ያዘጋጀነው፣ ለካናዳ ብለን ያዘጋጀነው price ም አለ፣ coupon discount ም አለ። በብርሃን ለአንተ ያን information እንሰጣለን። በዛ መሰረት any interested የሆነ ሰው join ማድረግ ይችላል።
አመሰግናለሁ። ይሄ ስታር በአመት እንደው ምናልባት እንደው ጥሩ ክፍያ በአመት አደረገ የምትለው ስንት ነው? በዚህ company ተመዝግቦ አንተ ጋር ተምሮ።
በካናዳ ወይስ
በአሜሪካ? እንተረጉመዋለን እኛ።
በአሜሪካ 145,000 የሚያገኛል። አሁን በእኔ ተማሪ በአመት 145,000፣ so that's the highest.
ይሄ ምራቅ የሚያስውጥ ነው።
By the way ዮሐና በእኔ ስር ነው አልፎ አሁን ሁለት ስራ ይዞ ነው የሚማረው፣ እየሰራ ያለው። አብሬ ቀላቅዬው ነው። አሁን እንግዲህ team ውስጥ በጣም ጎበዝ ተማሪ ስለነበረ ሁለት ስራ ነው እየሰራ ያለው። I think ስንት የሚለውን እሱም መጠየቅ እንችላለን የሚያገኘው ነው።
አይ፣ የዮሐና ገንዘብ ይቅር፣ ምክንያቱም እንዳይጠለፍብን በኋላ ችግር ከተጠለፈ። ዋናው ተመልካቾቻችን እንግዲህ እንደምትመለከቱት ነው፣ የኢትዮጵያ ማህበረሰብ፣ የኤርትራውያንን ማህበረሰብ በ North America መጥቶ ብዙ difficulty አለ። በብርሃን ቴሌቪዥንም በተደጋጋሚ ወገኖቻችን ተቸግረው እናያለን። የስራ እጦት በጣም በጣም እጅግ በጣም የሚገርማችሁ በተለይ ከኢትዮጵያና ከኤርትራ ጥሩ ተምረው መጥተው እዚህ ስራ አጥተው ሲንከራተቱ እየተመለከትን ነው። ይሄ ደግሞ ትልቅ ትልቅ እድል ነው ለሁለቱም community። ዮሐና፣ እስቲ ስለ ፕሮግራሙ ለአንድ ለ2 ደቂቃ በትግርኛ መልእክት አስተላልፍ። ስለዚህ ስለ IT። Thank you.
ጸገም የለን። All right, so ብትግርኛ ክዛረብ ተኮይነ፣ በዚ ነቕርቦ ዘለና በዚ ከም ተዛረብናዮ ሰርቪስ ናይ IT ፕሮግራም ኢልና ዘዳለናዮ መደባት ኣሎ ማለት እዩ። እዚ መደባት እዚ ንህዝብና፣ ንሕብረተሰብና ኢትዮጵያውያን ኤርትራውያን ኢልና ዘቕረብናዮ መደባት እዩ ማለት እዩ። ነዚ ዓይነት መደባት ድማ በዚ ክላውድ ኢንጂነሪንግ ማለት ብናይ IT ሰርቲፊኬት ዓይነት ትሬኒንግ ንህብ ዘለና። በዚ ኣጋጣሚ ድማ ላይክ እዚ ትሬኒንግ ናትና ከምዚ ሰማዕኩሞ ሓጋዚ ኮይኑ ፀኒሑ። ኦልሬዲ እውን ሰለስተ ከምዚ ዊትነስ ኣምፂና ተሪኢኹሞም ከም ዝረኣኹሞም ብባክግራውንድ ናይ IT ሂብና ማለት እዩ። ከም ስራሕ እስካዕ ዝረኽቡ ብሙሉእ ሓገዝ ሂብና ማለት እዩ። ሕጂ እውን ቀፃሊ ሰርቪስ ናትና ምሃብ ኣይተርፍናን እዩ። ናይ ንኩሉ ህዝቢ ንክንሕግዝ፣ ብሰርቪስና ተጠቂሞም ስራሕ ክረኽቡ፣ ሂወቶም ክቕይሩ እዩ መደብና ዕላማና። ሕጂ በዚ ኣጋጣሚ ድማ በዚ ኣቕሪብና ዘለና ሆፕፉሊ ኢንፎርሜሽን ረኺብኩም ንዓኹም ኮነ ንብፆትኩም ወይ ዝኾነ ማሕበር ዝጠቅም ኢልኩም ትሓስቡ ተኾንኩም በዚ ዌብሳይት ናትና ሪች ኣውት ጌርኩም ኣይ ቲንክ ተመዝጊብኩም ትኣትዉ ትኽእሉ ማለት እዩ።
ፅቡቅ፣ የቀኔለይ። አመሰግናለሁ። እንግዲህ ተመልካቾቻችን አሁንም ቀጥታ ወደ ሳኒ ነው የምመለሰው። ሳኒ፣ እንግዲህ የመመዝገቢያ ገንዘቡን ምንድን ነው ወደኋላ ሸሸት ያደረገው? ስንት ነው መመዝገቢያው በካናዳ፣ በአሜሪካ? ለስንት ወር ኮርሱን ትሰጣላችሁ? ይህንን ማወቅ አለ። ከ website ኡን ከማንበብ በፊት እስቲ ትችን ትንሽ እንግለጽላቸው። ቅድም I think 400 ምናምን ያልከኝ መሰለኝ። እስቲ አንተ ቀጥል።
Yeah, so በአሜሪካ 1300 ነው አሁን ቻርጅ እያደረግን ያለ ነው። ይሄ ፕሮግራም ከ4 እስከ 6 ወር maximum ይወስዳል። Of course እንደ ተማሪ progress ነው። አንዳንድ progress it can take even እስከ አንድ አመትም ሊወስድ ይችላል። እንደ ተማሪው progress ነው። ግን ከ4 እስከ 6 ወር ባለው ውስጥ ጨርሰን ስራ ለማግኘት ለማስገኘት ነው አላማችን ጥረታችንም። ስለዚህ በአሜሪካ ለሚገኙት 1300 ነው right now። በካናዳ ደግሞ $700 ነው የሚሆነው። 100 ብር ለ application fee፣ 600 ብር whole ለ4 ወር ኮርስ ማለት ነው። So ይሄን ይመስላል።
አመሰግናለሁ በድጋሚ። እንግዲህ ተመልካቾቻችን ይሄ ፕሮግራም አሁንም የሚተላለፈው ከዚሁ ከቶሮንቶ ነው። ሶስቱም witness የሆኑት ወገኖቻችንን ከኋላ ብዙአየሁ፣ ጌታነህንና መለስን ለመጨረሻ ጊዜ ለኢትዮጵያ ማህበረሰብ በቶሮንቶና አካባቢ ላለው መልእክት እንድታስተላልፉ እጋብዛለሁ። ብዙአየሁ፣ አንተ ጀምርና መልእክትህን አጠር አድርገህ በተለይ ቅድም ድምፅ ስላልተሰማ ሞቅ አድርገህ እንድታስተላልፍ እጋብዛለሁ።
እሺ ብርሃን፣ አሁን ይሰማል?
በትክክል ይሰማል።
Okay፣ እኔ ማስተላልፈው ይህ ፕሮግራም ቅድም mention እንደተደረገው basic computer skill ያለው cope up ማድረግ የሚችልበት ነው። በተለይ ሳይንስ ላይ የተማሩ፣ like natural science የተማሩ በጣም more than እንትን ናቸው፣ more than average ናቸው። እና so anybody like computer experience ያለው ይህንን ፕሮግራም like coding ብዙ የማያስፈልገው፣ ብዙ የ computer science የማያስፈልገው በቃ በእንትን የሚመጣ ነው። እና like ሰው እንዳይፈራው ከጀመረው easily handle ሊያደርገው የሚችል መሆኑን መናገር እፈልጋለሁ። So ከዚህ በተጨማሪም የስራ demand ኡም በጣም ብዙ ነው። በጣም ብዙ demand አለ ከጥሩ salary ጋር። So እዚህ area ላይ interest ያላችሁ ልጆች አበረታታችኋለሁ ይህንን እንድትማሩ ማለት ነው የምፈልገው።
አመሰግናለሁ። እንግዲህ ወደሚቀጥለው ጌታነህ፣ እስቲ አንተም ደግሞ ያለህን ምስክርነትና መልእክት እንድታስተላልፍ ጋብዛለሁ። አመሰግናለሁ።
አመሰግናለሁ ብርሃን። እንግዲህ ቅድም እንደገለጽኩት እኔ ከዚህ ፕሮግራም የመጀመሪያ ተጠቃሚው እኔ ነኝ።
ይሄ ፕሮግራም አንደኛው advantage ቅድም ያልተናገርኩት አብዛኛው ስራ remote ነው የሚሰራው። እኔ አሁን ቁጭ የምሰራው ከቤት ነው። On site ብዙ ስራ የለም። አብዛኛው ስራ ቤት ቁጭ ለምሰራው ስራ ነው። ስለዚህ በጣም አቅም ያለው ሰው ደግሞ ካለ ቤቱ ቁጭ ብሎ ሁለት ስራ መስራት የሚችለው ስራ ነው። ስለዚህ በጣም እድሉ እንዳያመልጣችሁ የእድሉ ተጠቃሚ ሁኑ። ከዚህ በተጨማሪ ተጨማሪ information ስለ ፕሮግራሙ ከፈለጉ፣ እርዳታ ከፈለጉ እኛም community ው ማገዝ ስለምንፈልግ anytime እኛ ጋር መድረስ ይችላሉ። ምክንያቱም እኛ ተቸግረን ነበር ስንመጣ። እኔ በጣም suffer አድርጌያለሁ። ካናዳ ስመጣ እንደኔ suffer ያደረገ የለም። እነ ብርሃንንም እዚህ ጓደኞች ያወቅኳቸው እዚህ ከመጣ በኋላ የማውቀው ብዙ ሰው አልነበረም እና እኔ suffer ያደረኩበትን ሰው suffer እንዲያደርግ አልፈልግም። I can help ነው። ስለዚህ የሚፈልጉን ነገር ስለ ፕሮግራም አጠቃላይ የሚፈልጉን ነገር ካለ፣ even በጥናት የሚፈልጉን ነገር ካለ እኔ support አድርጋለሁ። ስለዚህ community ውን ለመርዳት ፈቃደኛ ነን፣ እናግዛለን። ይሄ ፕሮግራም አሪፍ ነው። ለምሳሌ አንድ ሰው መጥቶ እዚህ የሚሰራው የቀን ስራ 14 15 ብር ነው፣ ግን ይህን ኮርስ ከወሰደ በኋላ አራት አምስት እጥፍ በሰዓት ያገኛል ማለት ነው። እና ስለዚህ committed ሆኖ ፕሮግራም በስነስርዓት ተከታትሎ በስነስርዓት ካጠናቀቀ፣ የሚሰጡትን ኮርሶች ከወሰደ፣ ፈተናውን በስነስርዓት ካለፈ፣ internship ኡን ከወሰደ ስራ የማያገኝበት ምንም ምክንያት የለም። እኔ አሁን ስራ እየሰራሁ ነው፣ ግን still now interview ይላክልኛል። ብዙ የምመልሳቸው interview ዎች አሉ። አሁን እኔ መምረጥ ላይ ነው ያለሁት። የትኛው ይሻለኛል፣ በቃ የትኛው best ኡ ነው የሚለው መምረጥ ላይ ነው ያለሁት already። ምክንያቱም ስራ አግኝቻለሁ እና once እንትን ካላችሁ በኋላ፣ dedicate ከሰራችሁ በኋላ successful መሆን ስለሚቻል ፕሮግራም ብትጠቀሙበት ጥሩ ነው የሚል ምክር አለኝ። በተለይ ትንሽ የ IT background ያላችሁ ሰዎች ጊዜያችሁን አታሳልፉ። ለምሳሌ ብዙ ሰዎች Uber የሚሰሩ አለ። Uber ምን ጊዜ መስራት ይቻላል። Uber ን ተወት አድርገን ወደዚህ ገብተን 4 ወር 5 ወር ከሰራን በኋላ የተሻለውን ነገር ማግኘት ስለምንችል ወደ አላማ ወደ ያለው ነገር ብናተኩርና እኛም ያቅማችን እናደርጋለን ነው። ብሬ፣ በተለይ ከአሁን በፊት ለ community የምታደርገው ነገር በጣም ጥሩ ነው። ዛሬ ደግሞ በጣም inspire አድርገኸኛል። በተለይ በእኔ ሙያ ላይ መጥተህ ይሄን ያህል ጊዜ ወስደህ በመስራት አንተንም company ን በጣም ላመሰግን እወዳለሁ። Thank you.
አመሰግናለሁ ጌታነህ። እንግዲህ በእርግጠኝነት I think እኔም ወደዚህ ሳልመጣ ስለማልቀር ታስጠናኛለህ። ግን ያው እንደ ኢትዮጵያ አስተማሪ በኩርኩም እየተማታ አይደለም።
አይ፣ ይህን ከሳኒም አልተማርንም።
ጨዋታ ነው፣ ጨዋታ ነው። መለስ፣ ምን ትላለህ እስቲ አንተ? እንግዲህ መቼም ተመልካቾቻችን እዚህ ውስጥ ሶስቱ ምስክርነት የሚሰጡት የቶሮንቶ ነዋሪዎች ስለሆኑ በእርግጠኝነት ሰሞኑን ጾም ሲፈታ ምሳ ይጋብዙኛል የሚል እንትን አለኝ። ቁጭ ብለን ደግሞ በ live አንድ ሬስቶራንት መርጠን እንወያያለን። እንግዲህ አሜሪካኖች አለቆቻችን ይቅርታ እንጠይቃለን ወይ እንጋብዛቸው ይሆናል እዚህ ቶሮንቶ አስፈላጊ ከሆነ። መለስ፣ እስቲ አንተ ቀጥል፣ ምን ትላለህ?
አመሰግናለሁ። ጓደኞች እንደገለጹት በጣም ብዙ ነገር ነው ያለው፣ ብዙ opportunity ነው ያለው እና እኔ ምንድነው ትልቁ የተማርኩት ከ group ኡ በጣም ትልቅ የተማርኩት teamwork የሚባል እኛ ጋር የለም ነበር። ሳኒ ጋር ያሳየን አንደኛ teamwork፣ ሁለተኛ skill እንዴት መያዝ እንዳለብን። እያንዳንዱ የግድ የ IT background ብቻ አይደለም፣ type ማድረግ የሚችል፣ keyboard ላይ type ማድረግ የሚችል፣ ሳይንስን ማወቅ የሚችል፣ በሌላ field ም social ም ይሁን ከሌላ social መጥቶ የሚማሩ ልጆች አሉ። Even እኔ IT background አለኝ ከምል በላይ እነሱ በጣም handle እያደረጉ ልጆች አሉ። ትልቁ ነገር የሚያስፈልገው dedication ነው። ከዛ plus teamwork ነው በደንብ ያሳየን። እኛ ጋር ብዙ ጊዜ teamwork የለም ነበር። ፕሮጀክት የሚሆን industrial project ሲሰጠን፣ ከሳኒ የተሰጠን ፕሮጀክት ሲኖር በጋራ ነው የምንሰራው እና ይሄ ትልቅ ግብዓት ነው ለኛ እና ሁሉም ሰው መማር ይችላል ብዬ ነው የማስበው። አብዛኛው ግን ካናዳ ላይ ያለው Empower እንዲወስዱ recommend ያደርጋሉ። CompTIA እና Empower። So እነዛ ኮርሶችን የወሰደ ሰው ምንም ያለ ምንም ጥርጥር join ማድረግ ይችላል። ከሌላ ዲፓርትመንትም ከሶሻልም ከናቹራልም ጆይን ማድረግ ይችላሉ ብዬ አስባለሁ። ምክንያቱም ሳኒ ከአስተማሪም በላይ ወንድም፣ ከወንድም በላይ አባት ነው።
እኔ ያየሁት እና እኔ ብቻ አይደለም የምመሰክረው እና ብዙ ልጆች ሊመሰክሩለት የሚችል ሰው ነው እውነት ለመናገር። በዚህ ደግሞ በጣም ጥሩ፣ በጣም ጀግና የሆነ የስራ አጋሩ ዮሐና ደግሞ encourage የሚያደርግ፣ በብዙ ነገር support የሚያደርግ ልጅ ነው እና ከልብ ድጋሚ አመሰግናችኋለሁ። ሌሎችን ደግሞ team በዚህ ላይ ያለው፣ ቶሮንቶ ላይ ያለው ሳኒ ጋ ያለውን ስራ በደንብ እንዲቀጥል፣ እኛ ጋር በደንብ host እንዲያደርግ እንፈልጋለን። ለወደፊት ሁሉ ሰው ላይ እንዲደርስ እንፈልጋለን እና እኛም በእኔ በኩል ባለው ኃላፊነት ከሰጠኝ እኔ ማልሰራበት ምክንያት የለም እሱ ጋር። እና አሁን ደግሞ opportunity ሰጥቶኛል አብሮ ከሱ ጋር ያሉ ልጆችን ጎን ለጎን እንዳግዛቸው። እኔና ቡዛየው እያገዝን ነው ያለው normally አሁን እና ያው ማገዝ እንችላለን። እኛም ሁሉ ሰው ready ነው ለሱ። ሳኒ support ማድረግ የማይፈልግ ሰው የለም። እውነት ለመናገር በጣም humble፣ በጣም cool የሆነ ሰው ነው። በጣም genuine የሆነ ሰው ነው እና thank you ላለው።
አሜሪካን ውስጥ እንደዚህ አይነት ሰው መገኘቱ ቀላል አይደለም። Thank you፣ አመሰግናለሁ። እንግዲህ ተመልካቾቻችን ወደ ፕሮግራማችንን ወደ ማጠቃለል ነው እየሄድን ያለ ነው። ወደ ሳኒ እመለሳለሁ። ሳኒ፣ ከስንት ሰዓት እስከ ስንት ሰዓት ነው class ኡ የምትሰጡት?
Usually በማታ አካባቢ ነው። ምክንያቱም ብዙ ሰው ስራ ስለሚሰራ፣ እኛም ስለምንሰራ ስራ ከ5 ሰዓት PM በኋላ፣ በእናንተ I think 6 ሰዓት ነው የሚሆነው። So እስከ 9 ሰዓት ባለው time ውስጥ usually 2 ሰዓት፣ ከ1 ሰዓት ተኩል እስከ 2 ሰዓት ነው አንድ class የሚፈጀው። በሳምንት አንድ ቀንም አለ፣ 2 ቀንም አለ። ወደ internship program ደግሞ ሲሄዱ በየቀኑም ሊሆን ይችላል፣ 3 ቀንም ሊሆን ይችላል እና ያው እየተለያየ ነው የሚሄደው። ግን ለመነሻ በሳምንት አንድ ቀን 2 ሰዓት፣ ሁሌ ከሰኞ እስከ አርብ ከ5 ሰዓት እስከ 9 ሰዓት ባለው።
Every day?
በሳምንት አንድ ቀን ለመጀመሪያው level። ሁለት level ነው ያለው። ሁለተኛው ደግሞ በሳምንት 2 ቀን። Internship ፕሮግራሙ ደግሞ ለጊዜው 3 ቀን ብለናል በሳምንት፣ ግን አንዳንዴ ከሰኞ እስከ አርብ ሁሌ የሚሆንበት ጊዜ አለ። ለአንድ ወር ነው internship ኡ። ስለዚህ ብዙም time አይወስድም።
በአጠቃላይ class ኡ ወደ 4 ወር ይወስዳል ማለት ነው።
Maximum 6 ወር ብለን መያዝ እንችላለን። Minimum 4 ወር፣ maximum
በሳምንት አንድ ቀን ከሆነ I think እኛም መሳተፍ እንችላለን የሚል ግምት አለ። ነገሩ አሁንማ ጓደኛ ሞልቷል። እንግዲህ ተመልካቾቻችን እንደምትመለከቱት ብርሃን ቴሌቪዥንም እንግዲህ በአዲስ ቴክኖሎጂ ወደ IT ይገባል የሚል ግምት አለኝ። ስለዚህ እናንተም ሁላችሁም ተዘጋጁ። በጣም ደስ የሚል ነው። ሌላ ብዙ ጥያቄዎች መጠየቅ የምትፈልጉ ከሆነ የነሳኒን፣ የነ ዮናን telephone number እና አድራሻ ከዚህ subtitle ስር አስቀምጥላችኋለሁ። Information በእርግጠኝነት እንደምትሰጡ ባለሙሉ ተስፋ ነኝ። ምክንያቱም ምናልባት በቂ ሆኖ ካልታየ እዚህ ላይ እናንተ ጋር direct ደውሎ ማግኘት ይችላሉ። እንግዲህ በአመት ከ90,000 እስከ 145,000 US ዶላር እንዳያመልጣችሁ እያልን ፕሮግራማችንን እናጠናቀቃለን። ተመልካቾቻችን፣ እንግዶቻችንን በእናንተ ስም እያመሰገንኩኝ ቤተክርስቲያን ባልደረቦች ጌታነህ እዛው እሁድ ማርያም እንገናኝ። እናንተንም ባላችሁበት ጤና ይስጥልኝ። ብርሃኑ ነኝ ከብርሃን ቴሌቪዥን ካናዳ ቶሮንቶ።